ሰላም ጤና ይስጥልኝ። የተወደዳችሁ የዋዜማ ሬዲዮ አድማጮች፣ ይህ ዝክረ ታሪክ ነው። ዝክረ ታሪክ በሳምንቱ በኢትዮጵያ ውስጥ የተከናወኑ አበይት ታሪካዊ ክንዋኔዎች ተመርጠው የሚቀርቡበት ዝግጅት ነው። ሳምንታዊውን የታሪክ ዘገባ አዘጋጅቼ የማቀርብላችሁ ሳሙኤል አሰፋ ነኝ። ሚያዝያ 11 1973 ዓ.ም የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ወይም ኢህዴን ዋግ ላይ ሚሲግ ሚካኤል በተባለ ስፍራ የትጥቅ ትግሉን አወጀ። በ1950ዎቹ ግድም እየተፋፋመ የመጣው የተቃውሞ እንቅስቃሴና የ1953ቱ የጀኔራል መንግስቱ ነዋይ የመፈንቅለ መንግስት ሙከራ በእርግጥም በአገሪቱ የለውጥ ንፋስ እየነፈሰ እንደሆነ ማሳያ ነበረ። በወቅቱ ለነበረው የለውጥ ፍላጎት ሌላው ማሳያ የፖለቲካና የብሔር ድርጅቶች ብቅ ብቅ ማለታቸው ነው። በወቅቱ በምሁራንና በተማሪው ዘንድ ከፍተኛ ተቀባይነት ያገኘው ኢህአፓ ወይም የኢትዮጵያ ሕዝቦች አብዮታዊ ፓርቲ ከጊዜ ወደ ጊዜ የደጋፊውን ቁጥር እያሳደገ ሄደ። ለኢህአፓ መሠረት የጣለው በ1964 ዓ.ም በተለያዩ የዓለም ክፍሎች ይማሩ የነበሩ ተማሪዎች በርሊን ላይ የተመሠረተው ኢህአድ ወይም የኢትዮጵያ ሕዝቦች አርነት ድርጅት ነበረ። ወጣቱንና ምሁሩን የሳበው ይህ የፖለቲካ እንቅስቃሴ በበርካታ ታዳጊ አገራት እየታየ ያለው ማርክሲስታዊ ፍልስፍና ወጣቱን ይበልጥ መስጦት ነበረ። በየካቲቱ ሕዝባዊ ዐመፅ ንጉሣዊ ሥርዓት ሲወድቅ ሥልጣን ላይ የወጣው ወታደራዊ ደርግ በአገሪቱ የተቀጣጠለውን ለውጥ ፍላጎት አፍኖ ፍጹም አምባገነናዊ ሆነ። ሕዝባዊ መንግሥት ሲቋቋም ወደ ካምፕ እንደሚመለሱ የሰጡትን ተስፋ ወደ ጎን ብለው ወታደሮቹ እዛው ቤተ መንግሥት እስከ ሕይወታቸው ፍጻሜ ለመቆየት ወሰኑ። በተማሪውና በምሁራኑ ይነሳ የነበረውን የመሬት ላራሹን እንዲሁም ሕዝባዊ መንግሥት መቋቋም ገሚሱ ተግባራዊ ሲደረግ፣ አብዛኛው ግን የውሃ ሽታ ሆኖ ቀረ። በዚህ ምክንያት በተፈጠረው ፖለቲካዊ አምባጓሮ ኢህአፓ የከተማ የትጥቅ ትግልን እንደ ስልት በመቀየስ በደርግ አባላትና ደጋፊዎች ላይ የጀመረው ግድያ ወላፈኑ መልሶ ራሱን ይለበልበው ጀመረ። በቀይ ሽብር ነጻ እርምጃ ማንኛውም የቀበሌ የሆነ የወረዳ አመራር በጠረጠረው ሁሉ ላይ ያለ ፍርድ ቤት ውሳኔ በየመንገዱ ያሻውን ይጨፈጭፍ ያዘ። ከደርግ የሚደርስበት ምትና በአመራሮቹ መካከል የተፈጠረው ክፍፍል የኢህአፓን የከተማ ውስጥ የትጥቅ ትግል አዳከመው። አመራሩ የከተማው ትግል እንደማያዋጣ ሲረዳ ደጋፊዎቹን ወደ ጫካ በመሳብ ከገጠር በተጀመረ የተራዘመ የትጥቅ ትግል ደርግን አሸንፎ ለመጣል ያለመ ስትራቴጂ ተቀየሰ። በዚህ መሠረት አባላቱን ወደ ጎንደር ክፍለ አገር ጸለምት፣ በለሳ፣ ወልቃይትና አርማጭሆ፣ ገሚሱን ደግሞ ወደ ትግራይ አሲምባ አካባቢዎች በማንቀሳቀስ ሰራዊቱን ማደራጀት ያዘ። አሲምባ የነበረው ጦር ከህወሓት ጋር ባደረገው ውጊያ ሽንፈት ገጥሞት የያዘውን አካባቢ ለቆ ወደ ኤርትራ ሲሄድ ወደ 2000 የሚጠጋ ሰራዊት በጀበሃ አማካኝነት ትጥቁን እንዲፈታ ተደርጎ በአስቸጋሪ በረሃ ውስጥ ያለ ምግብና ውሃ ለወራት ተጉላልቶ ትጥቁን ፈቶ ወደ ጎንደር እንዲሄድ ተደረገ። ጎንደር ከደረሰ በኋላም የገጠመው ነገር እጅግ አስቸጋሪ ነበር። በኢህአፓ ውስጥ የተፈጠረው መፈረካከስ በርካታ አባላቱ ወደ ደርግ በመክዳት ሲመለሱ፣ ቀሪዎቹ ወደ ውጭ አገራት ተሰደዱ። የተቀሩት ጥቂቶች ማለትም 37 የሚሆኑት ከእነዚህ ውስጥ ሁለቱ ሴቶች ነበሩ። የትጥቅ ትግሉን ለመቀጠል ወስነው ህዳር 11 ቀን 1973 ዓ.ም የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ንቅናቄ በምህጻረ ቃል ኢህዴንን መሰረቱ። በዚህ ሳምንት ሚያዝያ 11 1973 ዓ.ም ኢህዴን በቀድሞ ወሎ ክፍለ ሀገር ዋግ ውስጥ ሚሲግ ሚካኤል የተባለ ስፍራ ላይ የትጥቅ ትግሉን አወጀ። ቆይቶም ከህወሓት ጋር በጥምረት ኢህአዴግን መመስረታቸው ይታወሳል። ኢህዴን የትጥቅ ትግሉን ባወጀ በ10 ዓመቱ ኢህአዴግ ደርግን ድል አድርጎ አዲስ አበባን ተቆጣጠረ። ኢህዴን ከህብረ ብሔር ድርጅትነት ወደ ብሔር ድርጅት ወርዶ የብሔር አማራ ዲሞክራሲያዊ ንቅናቄ ወይም ብአዴን ተብሎ በኢህአዴግ ውስጥ ውክልና ያጣውን የአማራውን ሕዝብ በመወከል ክልሉን ለማስተዳደር ከህብረ ብሔር ድርጅትነት ወደ ብሔር ድርጅትነት መውረዱ የተነሳለትን ዓላማ ስቷል የሚል ትችት ከበርካቶች ይሰነዘርበታል። ምክንያቱም ድርጅቱ የተመሰረተው ከተለያዩ ብሔረሰቦች በተውጣጡ ታጋዮች አንዲት ዲሞክራሲያዊት ኢትዮጵያን ለመመስረት ቢሆንም መሪዎቹ በሂደት የኢትዮጵያን አንድነት ጥያቄ ወደ ጎን ብለው ለህወሓት ዓላማ በመቆም የግል ጥቅማቸውን አስቀድመዋል ከሚል ትችት አላመለጡም። በቅርቡም ድርጅቱ ከንቅናቄ ወደ ፓርቲነት በማደግ የአማራ ዲሞክራሲያዊ ፓርቲ በምህጻረ ቃል አዴፓ ተሰኝቶ በአዲስ አደረጃጀት ብቅ ማለቱ ይታወሳል። ይህ ሳምንት ሚያዝያ 11 1973 ዓ.ም. የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ወይም ኢህዴን የተመሠረተበት ሆኖ በታሪክ ይዘከራል። ሚያዝያ 10 1966 ጀግናው አትሌት ኃይሌ ገብረስላሴ ተወለደ። በዚህ ሳምንት ሚያዝያ 10 ቀን 1966 ዓ.ም. ጀግናው አትሌት ሻለቃ ኃይሌ ገብረስላሴ ከአባቱ አቶ ገብረስላሴ በቀለና ከእናቱ ወይዘሮ አየለች ደገፋ አርሲ አሰላ ተወለደ። ኃይሌ ሩጫን የጀመረው የታላቅ ወንድሙን ተክሌ ገብረስላሴን ፈለግ በመከተል የነበረ ሲሆን፣ ታላቅ ወንድሙ ተክሌ በትምህርት ቤቶች የሩጫ ውድድር ይሳተፍ የነበረ በመሆኑ ኃይሌም ልብ ወደዛ ይሳብ ጀመረ። ከትምህርት ቤት ሀ ብሎ የጀመረውን ሩጫ ቀጥሎበት በአገር ውስጥ በ1980 ዓ.ም. የተደረገውን የ1500 ሜትር ውድድር ማሸነፉ ለሕይወቱ ትልቅ ዕድልን አመቻችቶለታል። ኃይሌ በዋናነት የሚወዳደረውና ታዋቂነትን ያተረፈው በ5000ና በ10,000 ቢሆንም በ2000ና በ3000 ሜትሮችም በርካታ ድሎችን ተቀዳጅቷል። ታላቁ አትሌት በሩጫ ችሎታው ጠንካራ የሆነበት ምክንያት ምናልባትም ያደገበት መንደር ከባህር ጠለል በላይ ከፍታ ነው ተብሎ ቢታሰብም የተፈጥሮ ጥንካሬው ዓለምን ያስደነቀ ብርቅዬ ኢትዮጵያዊ ያስብለዋል። ኃይሌ በስዊድንና በአትላንታ ኦሎምፒኮች በ10,000 ሜትር ወርቅ ተሸላሚ ከመሆኑም በላይ በ33 ዓመት ዕድሜው በማራቶን ውድድር ተሳትፎ 2 ሰዓት ከ4 ደቂቃ በሆነ ጊዜ በመግባት የዓለምን የማራቶን ክብረ ወሰን ሊሰብር ችሏል። ኃይሌ ገብረስላሴ እስካሁን ድረስ 26 የዓለም ክብረ ወሰኖችን ሰብሯል። ኃይሌ በ1992 ዓ.ም. Endurance የተባለ በሕይወት ታሪኩ ላይ የሚያጠነጥን ፊልም ሰርቷል። በአፍሪካ ከፍተኛ ተወዳዳሪ ከሚሳተፍባቸው ውድድሮች ቀዳሚውን ታላቁን ሩጫ በመመስረት ውድድሩ በየዓመቱ በመደረግ ላይ ይገኛል። በተጨማሪም ኃይሌ በተለያዩ ኢንቨስትመንቶች ላይ ማለትም በሆቴል፣ በግብርና፣ በመኪናና በሌሎችም የንግድ መስኮች ላይ በመሳተፍ ለበርካቶች የሥራ ዕድል የፈጠረ ታታሪ ኢትዮጵያዊ ነው። ኢትዮጵያን በበርካታ ዓለም አቀፍ መድረኮች ላይ ስሟን ያስጠራት ታላቁ አትሌት ኃይሌ ከውድድር ዓለም ከተሰናበተ በኋላ የኢትዮጵያ አትሌቲክስ ፌዴሬሽንን በፕሬዝዳንትነት ሲመራ ቆይቷል። ይህ ሳምንት የጀግናው አትሌታችን ኃይሌ ገብረስላሴ ልደት ሆኖ በታሪክ ይዘከራል።